ምን ሕይወት አለን? ምን ስብከት አለ? ምን ክርስትና፣ ምን ትምህርት አለን? ከኢየሱስ ውጪ ምን እንላለን?
በልቤ ያለው የተካፈልነውን ሕይወት የሚመጥን ምልልስ በሚል ነው ልቤ ላይ ያለው። እግዚአብሔር በዚህ ያወራናል ብዬ አስባለሁ። ለእያንዳንዳችን፣ ለእኔ፣ ለሁላችን መልእክት አለው ብዬ አስባለሁ። ስለ ሰው ስናስብ፣ ስለ ማህበረሰብ ስናስብ፣ በተለይ ብናጠበው በዚህ ባለንበት አገር እንኳን ብናስበው ሰዎች የሰውን መልክ ብዙ ነገር ይሰራዋል። የሰውን መልክ ብዙ ነገር ነው የሚሰራው። በዚህ ባለንበት አገር ቅድም እንዳልኩት ብናስተውል የምንላቸው ነገሮች አሉ። እነዚህ ሰዎች ወይም እነዚህ ማህበረሰቦች ለጋስ ናቸው እንላለን። እነዛ ማህበረሰቦች ኃይለኞች ናቸው እንላለን። እነዚህ ማህበረሰቦች ጠንካራ ሰራተኞች ናቸው እንላለን። እነዚህ ማህበረሰብ ደግሞ ሰው ይወዳሉ፣ እነዚህ ማህበረሰብ ጮክ ብለው ይናገራሉ ብለን ለየማህበረሰቡ ምንላቸው ያ ማህበረሰብ የሆነ መልክ፣ የሆነ ቁመና፣ የሆነ ለየት ያለ አብሮ ከመኖር የመጣ የህይወት ስርዓት አለ እና ያደጉበት ያ community፣ ያደጉበት ያ ህብረተሰብ እነሱን shape ያደረገበት። እንደ ግለሰብ እንኳን ብንወስድ አንዳንድ ሰው አባቱን መስሎ ያድጋል። አንዳንድ ሰው እናቱን መስሎ ያድጋል። አንዳንድ ሰው ጓደኛውን መስሎ ያድጋል። አንዳንድ ሰው የሚወደውን ሰው መስሎ ያድጋል፣ ወይም የሚመስለውን ሰው ይመስላል። አንዳንድ ሰው የሆነ celebrity ን ይመስላል፣ የሚያደንቀውን ጀግና ይመስላል። እነዚህ ሁሉ ነገሮች የሰው መልክና ቁመና ላይ effect አላቸው፣ ተጽዕኖ በሆነ መንገድ አላቸው። እኛ እንኳን እዚህ ሀገር ቤት ስንገዛ፣ በተለይ ልጆች ያለን ወይም ልንወልድ የምናስብ፣ ቤት ስንገዛ፣ ቤት ስንከራይ ይሄ አካባቢ ለልጅ አይመችም እንላለን። ይሄ ትምህርት ቤት ለልጅ አይመችም እንላለን። ምክንያቱም የሚኖሩበት የሚያድጉበት ሰፈር፣ የሚማሩበት ትምህርት ቤት መልካቸውን፣ ቁመናቸውን፣ የህይወት ስርዓታቸውን affect ተጽዕኖ ስለሚያመጣበት። እንደውም በነጮቹ ምንድን ነው የሚባለው? ጓደኛህን ንገረኝና ማንነትህን እነግርሃለሁ ይላል። ምክንያቱም ያለ ህብረት ያለው fellowship ሰውን affect ስለሚያደርገው የሰውን ቁመና፣ የሰውን መልክ፣ የሰውን አካሄድ መቼም ይገባቸዋል፣ ስለ ውስጥ እንደምናገር affect እንደሚያደርግ ይገባቸዋል። እና የሚገርመው በእነዚህ ማህበረሰብ ውስጥ በቤት ይሁን በማህበረሰብ ይሁን በትምህርት ቤት ይሁን ባለን ህብረት social ይሁን በእነዚህ ውስጥ ሁሉ ሰው shape ሲደረግ አንዳንዱን ሆን ብለን በእውቀት አስተውለን ፈልገን ኮፒ የምናደርገው፣ imitate የምናደርገው ምንመስለው ነው። አንዳንዱን አነጋገሩን ስለምንወድ፣ አካሄዱን ስለምንወድ፣ የሆነ ነገሩን ወደን pick የምናደርገው፣ አንዳንዴ ሳቅ እንኳን pick ይደረጋል። Pick አድርገን የምናድግበት የምንመስለው ያንን የምንወደውን የምናከብረውን ሰው የምንመስልበት አለ። ግን ቁጭ ብዬ ይህን ሳስተውል በአብዛኛው ግን ሳናስተውል የምንመጣው ነው፣ ሳናስተውል የምንሆነው ነው። ካደግንበት environment ተነስተን ያን ማህበረሰብ እንመስላለን። ይሄ ለጋስ ቤት ማህበረሰብ ውስጥ ካደግን፣ even በሀገር እንኳን ካደግን we be that person። ለምሳሌ ከሶስተኛው ዓለም የሚመጣ ሰው ሰዓት አያከብሩም ይባላል አይደል? ደግሞ first ደግሞ class ደግሞ ያሉ ደግሞ እነሱ ደግሞ ሰዓት ያከብራሉ። ይሄ ያደጉበት የሆኑበት የመሰሉበት እንጂ ሰዓት ማክበር አልፈልግም ብሎ ሰው purposely ሰው ሰዓት የማያከብርበት ወይም ደግሞ ይሄን ማድረግ አልፈልገው የሚያደርግበት አይደለም። አንዳንድ ቦታ እንደውም አገር ቤትም ካስታወሳችሁ፣ ልተወው እሱን፣ ግን shape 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 ያደርጋችኋል ያለንበት environment። እንግዲህ ይሄን በአእምሯችን እንደያዝን ሰው kind of ሶስት መልክ አለው ወይም በሶስት መንገድ ይታያል ብዬ አስባለሁ። አንደኛ ሰው ራሱን የሚያይበት፣ ራሱን አስቦ imagine አድርጎ እኔ ይሄ ነኝ የሚልበት አለ። ሁለተኛ ደግሞ ሰዎች ሲያዩአችሁ ሰው አይተው okay እገሌ እሱ ነው፣ እገሌ እንደዚህ ነው፣ እገሌ ይሄ ነው መልኩ፣ ይሄ ነው ቁመናው፣ ይሄ ነው ስርዓቱ የሚላችሁ አለ። አንዳንዴ ይመሳሰላል፣ አንዳንዴ ላይመሳሰል ይችላል።
አንዳንድ ጊዜ አታስተውሉም? Shopping ሄዳችሁ ልብስ ገዝታችሁ ይሄን አድርጋችሁ መጥታችሁ ወዳችሁት imagine የምታደርጉት ምስል አለ። ያን ልብስ ስትለብሱ መጥታችሁ ለብሳችሁ ስትወጡ ባለቤቶቻችሁ ወይ ባል ወይ ሚስት ወይም ጓደኛ እንዴ ይሄ እኮ አያምርባችሁም፣ ይሄን አስመሰላችሁ፣ እንደዚህ ያደረጋችሁ አይባ ተብላችሁ አታውቁም? ስለዚህ እኛ የምናስበውና አንዳንዴ ሰው ደግሞ እኛን የሚያይበት ሊለያይ ይችላል። ሶስተኛው ግን እግዚአብሔር እኛን የሚያይበት ነው። እና እግዚአብሔር እንዲህ አይቶ አንተ የቀደመ ፍቅርን ትተሃል ሊል ይችላል። እንዲህ አይቶ ወይም ሞቃት ወይም ደግሞ ቀዝቃዛ አይደለህም ሊል ይችላል። እንዲህ አይቶ አንተ ጽኑ ኃያል ሊል ይችላል። አይቶ እግዚአብሔር ልብን ስለሚያይ እሱ ደግሞ አይቶ የሚለናል። በዚህ አሁን ባለንበት ዘመን ቤተ ክርስቲያን ወጥ የሆነ መልክ የላትም። ከነዚህ ነገሮች ከተለያየ ምክንያቶች ከውድቀትም የተነሳ ወጥ የሆነ መልክ የላትም። በፊት በፊት ክርስቲያንና ክርስቲያን ሆኖ ያልዳነ clear line ነበር። ልክ እንደዚህ መሀል line እንዳለው ልዩነት ነበረው እና ከሩቅ ስትታዩ እሷ ክርስቲያን ናት፣ እሷ ጴንጤ ናት ትባላላችሁ፣ እሱ እንደዚህ ነው ይባላል። እንደውም ተብሎ የሚያውቅ ሰው እንዳለ አላቅም፣ ግን አንተ እኮ እዚህ ሰፈር እንድትገኝ አይገባም፣ ለአንተ እኮ አይሆንም ይሄ ሰፈር ትባላላችሁ። ምክንያቱም ካለው clear line የተነሳ ቁመና መልካቸው የሚመስለው ነገር ስለነበረ፣ የተለየ ስለነበረ፣ clear line ስለነበረ ይሄ እሱ ክርስቲያን ነው፣ እሷ ክርስቲያን አይደለችም፣ እነሱ ክርስቲያን ናቸው፣ እነሱ ክርስቲያን አይደላችም ተብሎ በስርዓት በንግግር በአካሄድ የምንለይበት የነበረበት ጊዜ ነበረ በፊት። እንደውም አንዳንድ ጊዜ ብትታሙ እንደዚህ ያደረጉ ብትባል no no እነሱ ይሄን አያደርጉም የሚባልበት ጊዜም ነበር። No no እነሱ ይሄን አያደርጉም የሚባልበት፣ እነሱ ይሄ ናቸው የሚባልበት define የተደረጉበት መልክ፣ ቁመና፣ አካሄድ የነበረበት ጊዜ ነበረ። አሁን ያለንበት ቤተክርስቲያን ወድቃለች ሲባልም አሁን ግን ይሄ ናት ቤተክርስቲያንን ለማለት በጣም አስቸጋሪ ጊዜ ላይ ነን ያለነው፣ ወይም የተለየ ጊዜ ላይ ነው ያለነው። የእግዚአብሔር ቃል ምሰሉና አትምሰሉ የሚለው አለ። አሁን ስለ ምስል ያወራሁትን እያሰብን ምሰሉና አትምሰሉ የሚለው አለ። ሮሜ 12 ላይ ይሄን ዓለም አትምሰሉ ይላል። ሶስተኛ ዮሐንስ 1 ላይ ክፉን አትምሰሉ ይላል። ማቴዎስ 6 ላይ ግብዞችን አትምሰሉ አትምሰሉ ይላል። ደግሞም ምሰሉ ደግሞ የሚል አለ። እዚህ ጋር ነው more መቆየት የምፈልገው። ምሰሉ የሚለው ደግሞ አለ። አንደኛ ጢሞቴዎስ 2:1 ላይ እንግዲህ እግዚአብሔርን በመምሰል ይላል። ምሰል እንደማለት ነው። አንደኛ ጢሞቴዎስ 4:7 ላይ እግዚአብሔርን መምሰል ግን ራስህንም አስመስል አስለምድ ይላል። ራስን አስለምድ። ስለዚህ ምሰል የሚል መመሪያ አለው፣ አትምሰል የሚለው አለው። ያላየነውን እግዚአብሔርን እንዴት ልንመስለው እንችላለን ስንል አንደኛ ጢሞቴዎስ 3:16 ላይ በእርግጥ ነው ይላል። በእርግጥ ነው እግዚአብሔርን፣ እኔ የጨመርኩት በእርግጥ ነው፣ እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው ብሎ ይህ ሚስጥር ይላል በስጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ ለአሕዛብ የተሰበከ፣ ለዓለም የታመነ፣ በክብር ያረገ ብሎ ሚስጥር ነው፣ ሊገለጥ የሚገባው ነው ብሎ ክርስቶስን ያብራራል። እግዚአብሔርን መምሰል ሚስጥር በሆነው በተገለጠው በእግዚአብሔር ልጅ በኢየሱስ ክርስቶስ ነው ብሎ ሚስጥር ነው ግን በሱ ውስጥ ነው ብሎ የእግዚአብሔር ቃል ይነግረናል። ጳውሎስ ደግሞ አንደኛ ቆሮንቶስ 11 ላይ ምን ይለናል? እኔ ክርስቶስን እንደምመስል እኔን ምሰሉ ይላል። ምናልባት በቀጥታ ክርስቶስን ምሰሉ ቢል እሱ ፍጹም አምላክ ፍጹም ሰው ነው፣ በምን አቅሜ እንዳንል እኔ ከኃጢአተኛ አንደኛ ዋና የነበርኩኝ፣ ቤተ ክርስቲያንን አሳድድ የነበርኩኝ፣ ኢየሱስን አሳድድ የነበርኩኝ እኔ ምሰሉ ካልኩ እንደማለት ነው። He challenge us። እሱም እንደኛ ሰው ነው። እኔ እሱን እንደምመስል እሱን ምሰሉ። በእርግጥ መምሰል ለዳኑ ብቻ ነው። ይህንን ሁለተኛ ጢሞቴዎስ 3 ላይ ይነግረናል። በክርስቶስ ለዳኑ ብቻ ነው።
አዳም በእግዚአብሔር ምሳሌ ተፈጠረ። በእግዚአብሔር ምሳሌ መልክና ምሳሌ ተፈጠረ። በኃጢአት ምክንያት ከዛ ሲወርድ እሱ አቤልና ቃየል ደግሞ በሱ ምሳሌ ደግሞ ተፈጠሩ። ሁለተኛው አዳም መጥቶ ያንን restore አደረገ። ያንን መልክ restore አደረገ። ትላንትና ዓርብ ዕለት እግዚአብሔር ሲያስተምረን እንደነበረው የ progressive sanctification ያለን ማለት ነው። Positionally sanctified ነን፣ progressively sanctified እየሆንን እሱን ወደ መምሰል እያደግን እሱን ወደ መምሰል በቅድስና process ውስጥ እናልፋለን እያልን እየተማርን ነበር። ስለዚህ እሱን የመምሰል፣ እሱን ወደ እሱ ሙላት የማደግ የዕለት ተዕለት የሚያስፈልግ የሚጠበቅ ነው ማለት ነው። አሁን በአንድ እጃችን የክርስቶስን ፎቶ ብንይዝ፣ በአንድ እጃችን የእኛን ብንይዝ፣ በዛ ውስጥ ምን እናያለን? ንግግሩን እናያለን። አወጣጡን አቋሙን እናያለን። ምንድን ነው የህይወት ስርዓቱን እናያለን። ፍቅሩ ምሕረቱን እናያለን። ቸርነቱን እናያለን። ምኑን ነው የምናየው? እንደዚህ አድርገን ብናይ የእሱ ፎቶ አለ፣ የእኛ ፎቶ አለ። Compare ብናደርግ ማንን እናያለን? አባታችንን እናያለን። ሰፈራችንን ነው የምናየው። What do we see? ብድግ አድርገን የእሱ image አለ፣ የኔ image አለ። አሁን ባለው ነገር አሁን ስለ image ስናስብ፣ በቤተ ክርስቲያንንም ስናስብ እነገሌ ስለሆነ እነገሌ ስላደረጉ ሰው ወደ ጎን ስለሚያይ፣ ግን ብድግ አድርገን የጎኑን ትተን፣ ያን ያንን ትተን፣ የተደረገን ያልተደረገውን ትተን፣ ግን አሁን ክርስቶስን ምሰሉ ስለተባለ just ክርስቶስን ብቻ ይዘን በዚህ መልኩ ብናይ what do we see? የክርስቶስ image አለ። What do we see? What do we see? በተለይ ደግሞ መስታወቱ መንፈስ ቅዱስ ሲሆን ልብን ገልጦ ሲያሳይ፣ ያለንበትን ሲያሳየን ምን እንመስል ይሆን? አሁን ቅድም እንዳልኩ ስለ መምሰል ስናወራ really ስለ action ስለሚደረገው ነገር አይደለም አይደል? ስለ ልብ አቋም ነው፣ ስለ አእምሮ አቋም ነው ወይ mindset ነው እያወራን ያለ ነው፣ እየተነጋገርን ያለ ነው። አንደኛ ሳሙኤል 16 ላይ እግዚአብሔር ሳሙኤልን ፊቱን ወይም የቁመቱን ዘለግታ አትይ፣ ሰው እንዲያይ እግዚአብሔር አያይምና ናቅሁት። ሰው ምን ያያል? ፊትን ያያል፣ እግዚአብሔር ግን ልብን ያያል ይለናል። ጳውሎስ ሮሜ 12 ላይ ራሳችሁን ቅዱስና ሕያው መስዋዕት አድርጋችሁ አቅርቡ ይላል። Rephrase እያደረኩት ነው። ይህም አምልኮ ነው ካለ በኋላ ይህንን ዓለም አትምሰሉ፣ ነገር ግን በአእምሯችሁ መታደስ ታደሱ። የአእምሮ አቋም mindset ኣችሁን ማለቱ ነው። ምን ማለት ነው? First nature ሲሆንልን፣ first nature ሲሆንልን፣ ስታዝኑ፣ ስትበሳጩ፣ ስራ ቦታ ስትሆኑ፣ ቤት ስትሆኑ፣ ቤተ ክርስቲያን ስትሆኑ፣ ድንገት react ስታደርጉ mindset የሆነበት፣ እኛ የሆንበት፣ first nature የሆነበትን እንደማለት ነው። አንዳንድ ጊዜ ሰው ቤትና ቤተ ክርስቲያን አንድ አይደለም። ቤተ ክርስቲያንና ስራ ቦታ አንድ አይደለም። እንዳልኳችሁ በተለያየ situation ውስጥ የተለያየ መልክ አለን። ስለዚህ በየትኛውም situation ውስጥ በምናልፍባቸው በህይወት ስርዓታችን ውስጥ በመውጣት መግባታችን ውስጥ ወደ አንድ መልክ መምጣት፣ ክርስቶስን ወደ መምሰል መምጣት እንዲሆንልን ነው እንግዲህ ዛሬ እንድንወያይ በልቤ ያለው። I think እግዚአብሔርም ለእያንዳንዳችን communicate ሊያደርግ የፈለገው ይህንን ነው። አዎ ዘመኑ አስቸጋሪ ነው። አዎ ዘመኑ ብዙ ምሳሌ የሚሆን የለም። አዎ ዘመኑ ብዙ mentor የለም። እንዲህ ነው የምንለው ነገር የለም። ነገር ግን እግዚአብሔር በልጁ ቤተ ክርስቲያን ሊያድስ መጥቷል። ያላየነውን ደግሞ ይሄ ያላወቅነውን ኢየሱስን የማንገነዘበውን ያልነካነውን ልንመስለው ስለማንችል እግዚአብሔር እያብራራልን ይገኛል። እንድንመስለው እያብራራልን ይገኛል። ቤተ ክርስቲያን ሊያድስ የመጣበት መልኩን መልሶ ነው እና እግዚአብሔርን ስለዚህ እናመሰግናለን። ስለዚህ ትንሽ ቆም ብለን ይህንን እንድናይ where am I፣ የእግዚአብሔር መንፈስ ሆይ ልብን ከፍቶ እሱ እንዲያሳየን የት ጋ ነው የቆምነው? አዎ በእሱ ፊት ብቆም ሰው ቢያስተያየን ምን ያህል እመስለዋለሁ? Every day ወደ እሱን ወደ መምሰል እያደግኩ ነው ወይ?
ወዴት ነው እየሄድኩ ያለሁት? ማንን ነው የምመስለው? ቆም ብሎ ማሰብ ያስፈልጋል። ምክንያቱም የዚህም ሀገር life situation ሁልጊዜ go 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 ነው። እንማራለን፣ እንሄዳለን፣ እንማራለን፣ እንሄዳለን፣ እንማራለን፣ እንሄዳለን። ግን it has to translate to our lives። ወደ ህይወታችን መለወጥ አለበት። የልባችንን አቋም፣ የአእምሯችንን mindset it has to change it, it has to affect it። ሰፈሩ፣ መንደሩ፣ ሁኔታ ሁሉ affect እንዳደረገው አንዳንዱ አቋምም ስለሚጠይቅ፣ የግል አቋምም ስለሚጠይቅ፣ ስለዚህ ይሄ የተካፈልነው ህይወት፣ ይሄ ዋጋ የተከፈለበት፣ በደም የተገዛንበት የሚመጥን ህይወት አለው። እንኳን አይደለም ይሄ የእግዚአብሔሩ ሰው ሰርግ ቤት ሲሄድ፣ ሰው ነገስታት ፊት ሲቀርብ፣ ሰው ትልቅ ባለስልጣን ጋር ሲቀርብ፣ ሰው የሚያከብረው ሰው ጋር ሲቀርብ፣ ሰው እንደዚህ አይነት ትልቅ ቦታ ሲቀርብ ካለባበሱ ጀምሮ፣ ካካሄዱ ጀምሮ፣ ከንግግሩ ጀምሮ everything ይጠነቀቃል። Everything በሚያደርገው ነገር ሁሉ he checks, he checks። እንደውም ሳይወጣ መስታወት ታይቶ ምን ተብሎ፣ በፊት የሚንቀዠቀዥ ሰው ረጋ ብሎ የሆነ everything adjust ይደረጋል ለተገባበት environment። ምክንያቱም እነዛ ቦታዎች expect የሚደረግ አለባበስ አለ፣ expect የሚደረግ ንግግር አለ፣ expect የሚደረግ ስርዓቶች አሉ። በእግዚአብሔር ቤት ደግሞ how much more, how much more በእግዚአብሔር ቤት። ይሄ እግዚአብሔር፣ I mean ኢየሱስ ክርስቶስ የማይታየውን እግዚአብሔር እንደገለጠ፣ የእሱ ነጸብራቅ እንደሆነ፣ እንደተማርነው brightness of God እንደሆነ፣ የእሱ brightness እንደሆነ፣ በዚህ ምድር ደግሞ እኛ የክርስቶስ ነጸብራቅ ሆነን ለሌሎች የእሱ ፍቅር፣ የእሱ ምሕረት፣ የእሱን ቸርነት የምናሳይ እንድንሆን ያስፈልጋል። እሱ ሕይወቱን በእኛ እንዲኖር፣ እሱ በእኛ ውስጥ እንዲገለጥ፣ እሱ ሰዎች እኛን ሲያዩ እሱን እንዲያዩ፣ ምሕረቱን እንዲያዩ፣ ቸርነቱን እንዲያዩ። ስለዚህ ይህን ስናስብ really, really represent የምናደርገው አካል እንዳለ we have to understand። መንግስት አምባሳደሮች አሉት እንደኛ ሰው የሆኑ። ለምሳሌ አንድ ሰው ከዚህ ውስጥ አምባሳደር ቢሆን፣ ወንድሜ ቢሆን አምባሳደር የሆነ ሀገር ወይም የኢትዮጵያ ቢሆን እዚህ እንደኛ ሊሆን ይችላል። ግን everywhere he goes, everywhere he goes, he's representing ያን መንግስት። ስለዚህ ራሱን ሆኖ አይወጣም፣ አይገባም። There is something he has to look like, represent የሚያደርገውን ይመስላል። ለአካሄዱ ይጠነቀቃል፣ ለሚናገረው ይጠነቀቃል፣ ለሚወጣበት ይጠነቀቃል፣ ለሚገባበት ይጠነቀቃል፣ post ለሚያደርገው social media ላይ ይጠነቀቃል፣ ለሚናገረው ይጠነቀቃል፣ አብሮ ለሚውለው እንኳን ይጠነቀቃል፣ ለጓደኛ፣ everything, everything has to reflect የመጣበትን መንግስት። ምክንያቱም ሁሉ ነገር translate የሚሆነው የሚተረጎመው represent ያደረገውን አካል ስለሆነ፣ ስለዚህ ቆም ተብሎ ራስን ማየት really, really የእውነት ከልብ ነው የምለው። ይሄ ወደ ጎን ያለው ቀርቶ we have to see Jesus. We have to see him. How much I look like him. ለምንድነው ደጋግሞ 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 እግዚአብሔር ምሰል፣ እግዚአብሔር ምሰል፣ እግዚአብሔር ምሰል፣ ኢየሱስ ምሰል የተባለው? በመምሰል ውስጥ ምን ይገኛል? የፈለገ ጸጋ ቢኖር የእግዚአብሔርን ቃል የሚተረትሩ፣ የእግዚአብሔር ጸጋ የሚገለጥባቸው የምታውቋቸውን ሰዎች ልትሰሟቸው፣ ከአንዳንድ ነገር የተነሳ ልትሰሟቸው የተቸገራችሁ ሰዎች የሉም? ልባችሁ ክፍት ብሎ ልትሰሟቸው፣ ልባችሁ ክፍት ብሎ ልትቀበሏቸው የተቸገራችሁ ሰዎች የሉም? ይህ ነው ጸጋው አላቸው፣ የእግዚአብሔር ነገር አላቸው። ግን you haven't seen person ክፍት ብላችሁ ልትቀበሉ ያልቻላችሁበትን አይታችኋል። ብታዩ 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 ኢየሱስን ያላገኛችሁባቸው እንዲህ እንዲህ ስታዩ፣ አሁን ስለ ሰው ለማለት አይደለም፣ ግን ማወራበት context ና ልብ እንዲገባንም ጭምር ነው። We representing የእግዚአብሔር መንግስት፣ የእሱ ነጸብራቅ ልንሆን ነው በዚህ ምድር ያለነው። በኋላ እናወራለን ስለ አንዳንዱ ነገሩ፣ ግን I think ቆም ብሎ ራስን ማየት ያስፈልጋል። እዚህ ውስጥ እንዳልነው ባለፈው እዚህ ውስጥ የማይጠቅም ሰው የለም። እግዚአብሔር ዓለም ሳይፈጠር አስቀድሞ ያወቀን፣ በማኅፀን የለየን፣ ለእያንዳንዳችን ተግባር ያለን፣ የአካሉ ብልት የሆንን፣ እያንዳንዳችን ሚና ያለን፣ እያንዳንዳችን እዚህ ያለነው we representing በያለንበት ቦታ፣ በያለንበት ቤት፣ በያለንበት ስራ፣ በቤተ ክርስቲያን፣ you name it, we represent him።
It's a matter of እሱ ወዳየው መምጣት እንጂ we represent him. So ሰው ሲያየን፣ በዙሪያችን ሲያዩ፣ ሚስቶቻችን ሲያዩ፣ ባሎቻችን ሲያዩን፣ ልጆቻችን ሲያዩን፣ ጓደኞቻችን ሲያዩን what do they see? አያችሁ፣ ቆም ብለን ካላየን፣ ቆም ብለን ካላየን ራሳችንን በውስጣችን run ከሚያደርገው ጸጋ ካለው ነገር ተነስተን ይሄን ይሄን ብለን okay, I'm okay ካለን The point I'm trying to make is ትንሽ let's step back, let's look ourselves. ምስሉ አለ። ኢየሱስ እንደውም በምድር ተመላልሶ we've seen የተወሰኑ ነጥቦች እናያለን። More ይሄ functional የሆነው relation የሆነውን አይደል፣ በሱ ዙሪያ ያሉ የተወሰኑ ነጥቦችን ነው የምናነሳው። ከመልክ አንጻር how እንዴት እንደተመላለሰ ሁለት ሶስት ነጥብ እናነሳለን። በዛ ውስጥ I hope we will see his heart የመጣ ነገር አይተን እንትን እንላለንና point ኡ just to pull back እና ወደ ውስጥ ሰው reflect ማድረግ እንዲጀምር፣ ብዙ reflection ወደ ውጭ ነው። ሰው ወደ ውስጥ reflect እንዲያደርግ፣ ራሱን እንዲያይ ወደዛ ልብ ነው ያለን። ኢየሱስ ክርስቶስ በዚህ በሚመላለስበት ጊዜ ይወድ ነበር፣ ይወድ ነበር፣ ይወድ ነበር። አንደኛ አባቱን ይወድ ነበር። ዮሐንስ 14 ላይ እንደሚነግረን አብን እንድወድድ ዓለም ሊያውቅ አብ እንዳዘዘኝ እንዲሁ አደርጋለሁ። አብን እንድወድድ ዓለም እንዲያውቅ አብን እንዳዘዘኝ እንዲሁ አደርጋለሁ። የወደደ ሰው ለሚወደው ሰው ደስታ ነው የሚኖረው። የሚያደርገውን የሚያደርገው ፍቅሩን ለመግዛት አይደለም፣ ስለወደደው ነው የሚያደርገው። There is nothing matters አሁን ለዛ ሰው there is nothing matters ከሱ ፍቅር የተነሳ። እግዚአብሔር ኢየሱስ ክርስቶስ ከክብሩ ሲወርድ ክብሩን እንደ መቀማት ሳይቆጥር በቤተ መቅደስ በቤተ መንግስት ሆ ተብሎ ምናምን ሳይሆን በግርግም ሊወለድ ሲፈልግ ራሱን ባዶ አድርጎ የባሪያ መልክ ይዞ ሲመጣ all knowing ስለሆነ ሊያልፍበት ያለውን ሁሉ እያወቀ በፈጠራቸው ፍጥረቶች ውስጥ እንደሚጠላ፣ እንደሚገፋ፣ እንደሚተፋበት፣ እሱ righteous ያ ሁሉ ኃጢአት በእሱ ላይ እንደሚሆንበት፣ የደም ላብ እስኪያልበው ድረስ እንደሚያስጨንቀው ይህን ሁሉ እያወቀ፣ ይህን ሁሉ የሚያልፍበትን እያወቀ እሺ ሲል ከፍቅር ነው፣ ስለወደደ ነው። He's not trying to score anything. ስለወደደው he did that. እና ፊልጵስዩስ 2:6 ላይ እርሱ በባህሪው አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን፣ በአዲሱ ትርጉም ነው፣ ሊለቀው እንደማይገባ አድርጎ ሳይቆጥር ይላል። ክብሩን ትቶ፣ ክብሩን ትቶ፣ ያለውን ትቶ ስለወደደ he did that. አጠር ለማድረግ ሰውን ደግሞ ይወዳል። I think ይሄኛው part ብቻ ማብራራት አያስፈልገውም። ዮሐንስ 15:12 እና 13 እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት ብሎ ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም ይላል። ይሄን ልታብራሩት አትችሉም። ነፍሱን ለወዳጆቹ እስከ መስጠት ድረስ ከዚህ በላይ የሚበልጥ ፍቅር ለማንም የለውም። ከላይ ውደዱ ብሎ አዞናል። እሱ ሞቶልን፣ እሱ ሞቶ ማለት እሱ ሞቶ ነው የወደደን። እኛን ግን ሞቶልን ነው ውደዱ ያለን። You see the difference? እሱ ሞቶ ነው ውደዱ ያለን። እኛን ግን ውደዱ ሲለን ሞቶልን ነው። ሌላው ጸሎት የሁል ጊዜ ተግባሩ ነበር። Consistent የሆነ የጸሎት ጊዜ ነበረው። የጸሎት ህይወት ነበረው። ከአባቱ ጋር ያሳልፍ ነበር ጊዜ፣ መልካም በሆነ ጊዜ፣ ችግር በሆነ ጊዜ፣ በሚጨነቅ ጊዜ፣ decision make ሲያደርግ፣ ድንቅና ታምራት ሲያደርግ፣ for everything, for everything ይጸልይ ነበር። ዮሐንስ 17 ላይ ለሕዝቡ ይጸልይ ነበር። ከአባቱ ጋር communion ያደርግ ነበር። Communion ያደርግ ነበር። አንዳንድ ጊዜ እኛ በመልካም ጊዜ ምንጸልይ ሰዎች አለን። አንዳንዶቻችን በመልካም ጊዜ አንጸልይም፣ የችግር ጊዜ ምንጸልያለን። አንዳንዶቻችን የሐዘን ጊዜ ሲሆን መጸለይ የሚቸግረን አለን። እርሱ ግን consistently, consistently, consistently you see him በእግዚአብሔር ፊት ወይም ከአባቱ ጋር communion ሲያደርግ ታዩታላችሁ። እንደውም ጊዜ ራሱ carve out አድርጎ ጊዜ ወስኖ ከአባቱ ጋር ይገናኝ ነበር። He make sure he have that time። ማቴዎስ 14:23፣ ሉቃስ 15:16፣ ማርቆስ 1:35 በየተራ አነበዋለሁ። ሕዝቡን አሰናብቶ ይጸልይ ዘንድ ብቻውን ወደ ተራራ ወጣ ይላል። ሕዝቡን አሰናብቶ፣ ብዙ ሕዝብ ከቦታል። አሰናብቶ ይወጣ ነበር። ብዙ ሕዝብ ይሰበሰብ ነበር ይላል 5 ላይ። እርሱ ግን ፈቀቅ ፈቀቅ ብሎ ይጸልይ ነበር ይላል። ማለዳ ተነስቶ ገና ሌሊት ሳለ ወጥቶ ወደ ምድረ በዳም ሄዶ ይጸልይ ነበር ይለናል። He make sure he has time with his father. ሰው እኮ ያልተቀበለውን መስጠት አይችልም። He has time with his God. He make sure he has that time. በሚያደርጋቸው ነገሮች ሁሉ አባቱን ሲያወራ you see him. He talks to him purposely, deliberately he does it. ህይወቱ ከእኛ ጋር ይመሳሰላል ኑሮ እንደውም ሳይበልጥ አይቀርም። We can see it later. ግን he make sure he is before his God. አባቱን፣ የሚወደውን አባቱን he communion ጊዜ ፈልጎ ያወራዋል። ይህ ደግሞ in any circumstance ነው፣ in any situation ነው። ደስ ሲለው፣ ሰላም በሆነበት ሁሉ፣ favor time ይባላል። የሱ favor ያገኘበት time አለ። በእነሱ ጊዜያቶች ሁሉ ይጸልያል። በተጠላበት፣ በተገፋበት፣ በተሳደደበት፣ in every situation፣ በጨነቀው ጊዜ፣ ባላበው ጊዜ፣ አባቶ ይሄ በቃ ፈቃድህ ቢሆን ውሰድልኝ ሲል ድረስ፣ in every situation ደቀ መዝሙር pick ሲያደርግ ራሱን ሞዴል አድርጎልን ሄደ። ባሩ ይሄ ነው። ክርስቶስ ነው ባራችን። የህይወት ባር፣ የኛ የምልልስ ባር እሱ ነው። አሁን discourage ለማድረግ አይደለም፣ we'll talk about that later ትንሽ ካረሳሁት። ግን really, really, really አይኖቻችን ወደ እሱ ሊነሱ ቆም ብለን ህይወታችን ልንመረምር ልንፈትሽ ያስፈልጋል። አንዳንድ ጊዜ ደጋግመን ስለምናወራው፣ ደጋግመን ስለምናወራው፣ ተሐድሶ ተሐድሶ ደጋግመን ስለምናወራው፣ እንደ ብዙ ቦታ ደግሞ ስለሚወራ እንዳይለመድ ስጋት አለኝ። Really, really የእግዚአብሔር ነገር is coming, really is coming። ነገር ግን የሚመጣውን የእግዚአብሔር ነገር የሚሸከም ማንነት ቁመና ያስፈልጋል። የመጣው ለአንድ ጊዜ ለአጭር ጊዜ አይደለም። የመጣው ለአንድ local church፣ ለአንድ ከተማ፣ ለአንድ ሀገር አይደለም። It's not like that. It's not like that. የመጣውን የእግዚአብሔር ነገር የሚሸከም፣ የመጣውን የእግዚአብሔር ነገር የሚያስቀጥል ትውልድ ያስፈልጋል። እግዚአብሔር በ reason፣ እግዚአብሔር በ reason እዚያ ያስቀምጦናል። እግዚአብሔር በ reason እዚያ አጋጥሞናል። ስለዚህ እግዚአብሔር በልጄ ነው ማድሰው እያለ ክርስቶስን እያብራራ እያብራራ እያብራራ፣ have you ever seen የዛሬ 2 ወር 3 ወር የሚያልቅበት አይመስላችሁም ስለ ክርስቶስ? No, it doesn't. All the book፣ ይሄ መጽሐፍ ሁሉ ስለ እሱ ነው። From the beginning until now ስለ እሱ ይወራል። አያልቅም፣ ተብራርቶ አያልቅም፣ ተገልጾ አያልቅም። ነገር ግን ይህን የተገለጸውን፣ ይህን የተብራራውን እኛ በገባን ልክ፣ ባየነው ልክ፣ በተረዳነው ልክ ግን ልንመስለው ያስፈልጋል። ልንመስለው ያስፈልጋል። ይሄ ልብ ያስፈልጋል። Mindset ኡ ያስፈልጋል። ይሄ አእምሮ መታደስ አለበት። የልብ አቋም መቀየር አለበት። እንደ tip ለመጨመር ወደ ጎንም ጸልዩልኝ ይላል። ደቀ መዛሙርቶችን መጥተው የሚናገረው የማይገባቸው ደካሞችን እንደውም ጸልዩ ብሏቸው ሲመለስ የሚተኙትን ጸልዩልኝ ይላል። ወደ ጎንም ሲጨንቅ ወደ ጎንም ወደ መሪዎች ጸልዩ፣ ጸልዩልኝ ይባላል። He did that. He modeled for us. ሌላው ሶስተኛው የመጣበት ዓላማ ላይ focus ነበር። 100% የመጣበት ዓላማ ላይ focus ነበር። ይሄ ጠዋት ማታው፣ ቀን ሌሊቱ ሄዶ የሚያመጣቸው፣ የሚሰበስባቸው everything ከመጣበት ዓላማ አንጻር ነው። የሚያደርገውን የሚያደርገው፣ የሚናገረውን የሚናገረው፣ የህይወት ስርዓቱ ሁሉ ከመጣበት ዓላማ አንጻር ነው። He was so focused. የእግዚአብሔርን መንግስት ያውጃል። የመዳንን የምስራች ይናገራል። ድንቅ ታምራትን ያደርጋል። ሞቷል፣ እንደገና ተቤዥቶናል። He focused on this. He focused. He focused. You won't see him saying anything else. ሌላ ነገር ሲያደርግ በፍጹም አታዩትም። የሚናገረውን የሚያደርገው፣ የሚያደርገውን የሚያደርገው ከመጣበት ከተፈጠረበት purpose አንጻር ነው። በአገልግሎት ዘመኑ you won't see የባከነ ጊዜ አታዩ። የባከነ ጊዜ አታዩ። ምክንያቱም everything he does በ purpose ነበር የሚያደርገው። ቀራጭ ቤት ገብቶ ቢበላ በ purpose ነው። ህብረት ቢያደርግ በ purpose ነው። ቢሄድ በ purpose ነው። ቢገባ በ purpose ነው። አይኖቹ፣ ልቡ፣ ሁለንተናው የተያያዘው በመጣበት mission ላይ ነው። ይሄዳል፣ አንድን ሴት ያናግራል። ይሄዳል፣ ወደ መቃብር ይሄዳል፣ አንድ ሰው ይፈውሳል። ይሄዳል፣ 38 ዓመት ሽባ የነበር አንድ ሰው እሱን ይፈታል። ይሄዳል፣ የአንድ ሰው ዓይን ያበራል። አንድ single ይሄዳል፣ አንድ ለምጻም ሄዶ ያነጻል። አንድ ሰው፣ አንድ ሰው፣ አምላክ፣ ፍጹም አምላክ ፍጹም ሰው የሆነ አንድ ሰው በጣም I think ብዙ መውጣት ይችላል። እየሄደ አንድ አንድ ሰው ያደረገ። በ synagogue ሰብኳል። በተራራ፣ በሜዳ፣ በውሃ፣ በጉድጓድ፣ በመቃብር ቦታ፣ በመንገድ ላይ፣ በባህር ላይ፣ በውሃ፣ በሰማርያ የመጣበት ስለምን በሰማርያ አገልግሏል። ቅድም ሌኒም ስትጸልይ የምትለውም ነበር። የኢየሱስ ክርስቶስን map በአጋጣሚ አግኝቼ አይቼው ነበር ያገለገለበት። ይሄ የ heart እንትን የለም፣ የልብ ማሽን የለም፣ እንደዚህ እንደዚህ literally እንደሱ ነው። He goes እንደዚህ ያለው፣ he goes እንደዚህ ያለው፣ he goes እንደዚህ ያለው፣ like back and forth you can see him። ይሄ እኮ መኪና የለም፣ ይሄ እኮ ሩቅ ነው፣ ከከተማ ከተማ everything, everything he does, like የሚያደርግበት መትጋት፣ የሚተጋበት መትጋት every single day ከመጣበት አንጻር ይተጋ ያደርግ ነበረ። Really, I encourage you, map ኡን ብታዩት you will be surprised. እና በከተማዎቹ መካከል ያሉትን ቆይቷል ካየሁት ያሉትን ይሄ ኪሎ ሜትሩን ብታዩት how far it is በዛን ጊዜ በእግር ይሁን በበቅሎ ይሁን በፈረስ ይሁን doesn't matter how far difficult በዛ በረሃ እንደሆነ። ነገር ግን he was determined, he was determined, he was determined. እንደውም በዚህ በ3 እና በ3 ዓመት ተኩል ጊዜ ውስጥ ይህን ሁሉ ካደረገ እንደዚህ ጠይቃችሁ አታውቁም? ምን አለ ትንሽ ቀደም ብሎ ቢጀምረው፣ ትንሽ like 25 ዓመት እያለሁ፣ 20 ዓመት እያለሁ፣ 15 ዓመት እያለሁስ ቢሆን፣ 10 ዓመት እያለሁስ ቢሆን ብላችሁ አታስቡ። How much he can do, how much he can do ብላችሁ አስባችሁ አታውቁም? በዛች በ3 እና 3 and a half hours, 3 and a half ዓመት የሰራውን የእግዚአብሔርን ስራ ስታዩ፣ ያደረገውን ስታዩ፣ የወጣውን መውጣት፣ የነካውን የነፍሶች አይነት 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 ስታዩ፣ የህብረተሰብ የማህበረሰብ ክፍል ስታዩ፣ የነካውን የደረሰውን ስታዩ ግን ኢየሱስ ክርስቶስ ጊዜ የደረሰ ጊዜ ያልደረሰ የሚለው ነገር ነበር። ጊዜ የደረሰ ጊዜ ያልደረሰ ያደረገውን ሁሉ ያደረገው አብ የላከው በሰጠው season ውስጥ ነው። አሁን ይሄ ስለ focus ነው አይደል? ከ focus ስላላወጣው ነገር ማየት እንችላለን። Like ከ focus እኮ የሚያወጣም ነገር እኮ አለ። Focus አድርጋችሁ ስትሄዱ በመንገዱ ላይ በዙሪያ የሚሆን ከ focus እኮ የሚያወጣ ብዙ ነገር አለ። ወደ በረሃ በመንፈስ ቅዱስ ተመርቶ የሄደበት፣ በበረሃ የተፈተነበት እሱ ከመጣበት focus አላወጣው። I didn't sign for this አላል። እኔ በሰይጣን ልፈተን አይገባም አላል። ከ focus ከመጣበት ተግባር አላወጣው። Didn't even temptation ኑ፣ ይሄን እሰጣለሁ ይሄ ይሄ የተባሉ temptation ኑ ከ focus ኡ አላወጣው። የሰው ተቃውሞ፣ ጥላቻ፣ ያለፈበት ነገር ሁሉ ከዚህ ውስጥ አላወጣው። አብረው የነበሩ ደቀ መዛሙርቶች ቢያወራቸው አይገባቸውም፣ ቢነግራቸው አይገባቸውም። በምሳሌ ይነግራቸዋል፣ they don't understand። አብራርቶ ይነግራቸዋል፣ they don't understand። ስለ ሰማይ ያወራል፣ ስለ ምድር ይናገራሉ። ጸልዩ ይላቸዋል፣ አይጸልዩም። የእነሱ እንኳን እንደዛ መሆን ከመጣበት focus ከመጣበት ዓላማ አላወጣውም። ያ ሁሉ ጭንቅ፣ ያ ሁሉ ግርፊያ፣ የደም ላብ እስኪያልብ ያለፈበት ያ agony እሱም ከመጣበት focus አላወጣውም። እሱ ብቻ አይደለም፣ የቃል ኪዳን ሕዝብ no no አንተን አንፈልግም በርባንን ነው የምንፈልገው ያለበትን እንኳን እሱ እንኳን አላወጣው። የሆነ ወንጀለኛን እሱን የመረጡበት እንኳን እሱ እንኳን ከመንገዱ አላወጣው። እና በተመላለሰበት ዘመን he did everything with focus። ሌላው በሁሉ ነገር ለአባቱ ክብር ይሰጥ ነበረ፣ የአባቱን ፈቃድ ያደርግ ነበር። ሁለቱን አንድ ላይ ያደርግ ይሆን። በሕይወት ዘመኑ ሁሉ የእግዚአብሔርን ፈቃድ ያደርግ ይከተል ነበር። በሁሉ ተግባር ውስጥ ለእግዚአብሔር ምስጋናና ክብር መስጠትን ቅድሚያ አድርጎ ነው የወጣው የተመላለሰው። በዛ ውስጥ ለእግዚአብሔር ያለውን መሰጠትና መገዛት you can see ባደረጋቸው ነገሮች ሁሉ። ዮሐንስ 17:4 ላይ እኔ ላደርገው የሰጠኝ ስራ ፈጽሜ በምድር አከበርኩ፣ የላከኝንም በመፈጸም አከበርኩ ይላል። አንተን በማክበር ልብ የሰጠኝን ተልእኮ ፈጸምኩ ይላል። ተልእኮን ፈጸምኩ፣ እንዳይጨመርበት አድርጌ ፈጸምኩኝ። አንተ ትከብር ዘንድ ዓለም ያይ ዘንድ ፈጸምኩት። ቅድም እንዳልኩት ሲታዘዘው ሊመጣ ያለውን እያወቀ ነው፣ የሚያልፍበትን እያወቀ ነው፣ የሚቸገርበት የሚከብድበት everything he knows it፣ ግን still እሱን የአባቱን ፈቃድ አደረገ። ዮሐንስ 4 ላይ የምናውቀው ወደ ሰማርያ እንዲሄድ ግድ ሆኖበት ከሄደ በኋላ እንደደከመው፣ እንደ ራበው፣ እንደደከመው ይናገራል። ቁጭ ያሉ ይመስለኛል። ደቀ መዛሙርቶቹ ምግብ ሊገዙ ሄዱ። ያቺ ሴት ምን ያህል እንደጠበቃት አናውቅም። መጣች። ውሃ የሚጠይቅሽን ብታቂ ብሎ የእግዚአብሔርን ፈቃድ ስለማድረግ ነው። ውሃ የሚጠይቅሽን ብታቂ ብሎ የጀመረውን conversation እኔ እሱ ኢየሱስ ነኝ ብሎ ሲጨርስ የተሰማው ደስታ ምግብ እንኳን አላስፈለገው። He was happy። እኔ ብሎ እሱን ገልጦ፣ ኢየሱስን ገልጦላት፣ ራሱን ገልጦላት he was joyful። የእሱ ደስታ የሰው ኢየሱስን ማየት፣ እሱን ማየት ነበር። መጥተው ብላ ሲሉት no no፣ እናንተ ማታውቁት እኔ ምግብ አለኝ፣ እናንተ ማታውቁት ምግብ አለኝ። የእኔ እርካታ፣ የእኔ ደስታ፣ የእኔ ጥጋብ፣ የእኔ contentment አብ ሲከብር ማየት ነው። አብ የላከኝን ማድረግ ውስጥ ነው። ገልጦላት we should have joy። ኢየሱስ ሲገለጥ we should be እርካታችን የእግዚአብሔርን ፈቃድ ማድረግ ውስጥ ነበረ ደስታው።
እና በዚህ ውስጥ ቅድም እንዳልኩት ክብር ለእሱ ነው የሚሰጠው ሁሉን በሚያደርጋቸው ነገሮች ሁሉ። ዮሐንስ 8 ላይ ማየት እንችላለን። እኔ በአባቴ ዘንድ ያየሁትን እናገራለሁ ይላል። እኔ ከራሴ አልናገርም፣ ነገር ግን እያለ እሱ የላከኝን አብ እናገራለሁ ይላል። ከእሱ ያየሁትን እናገራለሁ ይላል። ከእሱ የሰማሁትን እናገራለሁ ይላል። በፍጹም እዚህ ውስጥ ኢየሱስን ማየት ከባድ ነው። በጣም አታዩትም። Everything ስትጠይቁ no እሱ ነው የሚለው። ይሄን አድርግ፣ ይሄን አድርግ እንዳትሉት፣ no፣ እሱ ሲያደርግ ያየሁትን ነው የማደርገው፣ እሱ ያላከኝን ነው፣ እሱ የተናገረውን ነው። Everything he gives to glory ለእግዚአብሔር፣ ለእግዚአብሔር everything he gives glory። ባደረጋቸው ነገሮች ሁሉ as if የራሱ ፈቃድ እንደሌለው everything he gives to God transfer ነው የሚያደርግ። Everything ሲመጣ ሰው ሁሉ ወደ አብ እንዲሆን the same thing ለእኛ it has to be that way። በምናረጋቸው ነገሮች ሁሉ፣ በመውጣት መግባቶች ሁሉ፣ በሚሆነው ሁሉ we have to point to Jesus. We have to point to Jesus. እርካታችን የእሱ ፈቃድ ስናረግ፣ ደስታችን የእሱ ፈቃድ ስናረግ፣ we have to get to that level. ፈጠን እያልኩ ከመንፈስ ቅዱስ ጋር የነበረውን ህብረት ደግሞ እናያለን። ኢየሱስ የተጸነሰው በመንፈስ ቅዱስ ነው። ኢየሱስ ሲጠመቅ ለአገልግሎት inaugurate ሲሆን physically present ነው፣ እንደ dove ያረፈበት መንፈስ ቅዱስ ነው። በመንፈስ ቅዱስ ተመርቷል፣ ተፈትኗል። ወደ ፈተና መርቶ ወደ ፈተናም ወስዶታል። ድንቅና ታምሮቶችን በመንፈስ ቅዱስ አድርጓል። ሮሜ 8:12 እንደሚነግረን ኢየሱስን ራሱ ከሙታን አስነስቶታል። ይሄኛውን ርዕስ በመንፈስ ቅዱስ ይመራ ነበር ብዬ አስቤው በኋላ ያየሁት ይሄ እኮ ከመመራት ያልፋል። ይሄ ህብረት ነው። You can see in every aspect of የኢየሱስ ህይወት የመንፈስ ቅዱስን እጅ ታያላችሁ፣ የመንፈስ ቅዱስን አብሮነት ታያላችሁ፣ የመንፈስ ቅዱስን ህብረት ታያላችሁ። ህብረት ነው። The same thing እኛ እኮ ዳግም የተወለደው በመንፈስ ቅዱስ ነው። ስንጠመቅ በውሃና በመንፈስ ተጠቅመናል፣ ተጠምቀናል። በእኛ ውስጥ አለ። በምናደርጋቸው ነገሮች ሁሉ የሚያደርገው የእግዚአብሔር መንፈስ ነው። እዛው ላይ ኢየሱስ ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጣል ይላል። ለእናንተ ሕይወት ይሰጣል ይላል። ይሄ ህብረት ኢየሱስ ክርስቶስ እንደዚህ አይነት ህብረት ከመንፈስ ቅዱስ ጋር ካስፈለገው how much more we are, how much more። ምን አለ ኢየሱስ ክርስቶስ ወደ ministry ው መጨረሻ ላይ ዮሐንስ 14 ላይ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነ አጽናኝ እርሱን ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል። 16 ላይ ዮሐንስ እኔ እንድሄድ ይሻላችኋል፣ እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ፣ እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ይወቅሳል። ቁጥር 13 ላይ የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ነገር ግን የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውን ሁሉ ይነግራችኋል እንጂ ከራሱ አይናገርም። የሚመጣውንም ይነግራችኋል። እርሱ ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋል አለ። ልክ አገልግሎቱ ሲጨርስ እኔ ለእናንተ የምመኘው ለእናንተም እንዲሆን የምፈልገው ከእኔ ጋር መንፈስ ቅዱስ የነበረው ህብረት ከእናንተ ጋር extend እንዲሆን፣ ከእኔ ጋር በነበረው አይነት ህብረት ከእናንተ ጋር እንዲሆን የሚል ይመስላል። ስለዚህ practical የሆነውን ነገር የተመላለስበት እንድናይ ብዙ ነገር በጣም ማንሳት ይቻላል። ስለ ትህትና ማንሳት ይቻላል። ስለ የጨከነበት መጨከን ማንሳት ይቻላል። ስለ ፍቅሩ፣ ስለ ምሕረቱ ማንሳት ይቻላል። ስለ attribute ኡ ብዙ እኮ ማንሳት ይቻላል። ግን የተወሰነውን አድርገን idea ው really really the point I'm trying to make እዚህ ያለሁት ሰው ቆም ብሎ ማየት እንዲችል የምናየው ምስል አለ። We have to grow to that። ወደ ጎን አይደለም፣ ወደ እሱ። We have to strive። ቲቶ 3:5 ላይ እንደሚናገረው የአእምሮ መታደስ ያስፈልገናል። ለዚህ የአእምሮ አቋም ወይም mindset ያስፈልጋል set የሆነበት በዛ ሰው react ስለሚያደርግ። የእግዚአብሔር መንፈስ አእምሮን ያድሳል። የእግዚአብሔር ቃል አእምሮን ያድሳል። ስለዚህ ዛሬ discourage ለማድረግ ሳይሆን ቆም ተብሎ ርቀታችንን እንድናይ፣ ሰው የጎደለበትን ሲያይ ያን ጊዜ ነው ወደ እግዚአብሔር የሚመለሰው። ሰው ሙሉ ከሆነ አያችሁ፣ የያዘ እጅ እኮ አይቀበልም። የያዘ እጅ አይቀበልም። የሞላም ልብ አይቀበልም። ግን ቆመን ስናይ፣ እሱን እኛን ስናይ ቀና ብሎ አይቶ ወየው ጠፋው ሲል መጥቶ ከንፈሩን እንደነካው we need to look ourselves ዛሬ በመንፈስ ቅዱስ and we look to up to him። ያን ጊዜ ከፍተን ጌታ ሆይ የእግዚአብሔር መንፈስ እርዳኝ ስንል ይረዳል እሱ። ይሄን አግዝ ስንል ያግዛል እሱ። ይሄን ጨምር ስንል ይጨምራል እሱ። ይሄን ውሰድ ስንል ይወስዳል እሱ። ይወስዳል እሱ። የክብር ዕቃ እንድንሆንለት፣ ኢየሱስ ክርስቶስ ኑሮውን በእኛ መኖር እንዲችል፣ ብድግ ብሎ መጥቶ ሌኒን ሲያይ ሰው የሚያውቃት የማያውቃት ኢየሱስን ማየት እንዲችል። Happen አድርጎ አያውቅም። አንዳንድ ሰው የማታውቁት ነጭ ፀጉር ሌላ ቦታ አግኝታችሁት right away connect ያደረጋችሁ መንፈሳችሁ you knew he's Christian ሳታወሩት መልኩን አላያችሁበትም። አጋጥሟችሁ አንድ አረብ አጋጥሞኛል። የአረብ መጽሐፍ እንደውም ይዞ ለካ Bible ነው። እኔ በአረበኛ Bible ያለ አይመስለኝም። ይከብዳል። እኛ በሱ እንትን ስለማን the minute ስታወሩት you feel the presence, you know ከሆነ ሰው ጋር እንደዋለ ታውቃላችሁ። ከክርስቶስ ጋር የዋለ እንደሆነ ታውቃላችሁ። Without talking, without knowing him እንዲህ አድርጌ እንዲህ አድርጌ resume ውን ሳያሳያችሁ፣ ይሄን አረኩ ይሄን አላረኩ ሳይላችሁ፣ እኔ እንዲህ ነኝ እንዲህ ያለኝ ሳይላችሁ፣ wow የሚገርማችሁ በዚህ ጊዜ እንዲህ ሆኖ እሳት አውርጄ ሳይላችሁ፣ just by just seeing him, just ተመልክታችሁት፣ just አብራችሁ ቆማችሁ ድንገት shake አድርጋችሁት you feel that, you feel that, you see that. Yes. ይሄን ለማድረግ የሆነውን ነገር ሁሉ እንደሰጠን የእግዚአብሔር ቃል ይናገራል። ይሄን ለማድረግ የሆነውን ሁሉ የስናስ ይላል። እኔ I don't know ይሄ ግለጽልኝ አይግለጽልኝ አላቅም፣ ግን ፊልም ታውቃላችሁ፣ ፎቶ አይደል? ፎቶ አሁን ወደ ልቤ ስለመጣ ፎቶ የድሮ ማለት ነው የሚጠቀለለው ፎቶ ታነሱ፣ ያን ጊዜ አታዩትም አይደል? ፎቶ ታነሱና ወዲያው አታዩትም። ታዩታላችሁ፣ አታዩትም። You take it፣ በጨለማ room ትገባላችሁ። ፎቶ እኮ really አለ እዛ ውስጥ and it develops አይደል? It develops። ከዛ መልክ እየያዘ መልክ እየያዘ መልክ እየያዘ wow የሚያምር ፎቶ ነው ታዩታላችሁ። በፊት ያያችሁት እንደዚህ አድርጋችሁ በበራት የምታዩት ሳይሆን ግን ጥርት ያለ የሚያምር ፎቶ ታያላችሁ። It's in us እንዳለው positionally we're there. We have to grow to that. It has to develop. ይሄ ልብ መኖር አለበት። ጌታ ሆይ የኔ ፈቃድ እንዳይዝህ፣ የኔ ባህሪ እንዳይዝህ፣ የኔ ድካም እንዳይዝህ፣ የኔ ስንፍና እንዳይዝህ፣ የኔ mindset እንዳይዝህ፣ የኔ ልብ አቋም እንዳይዝህ። አንድ ሰው የአንድ ሰው ህይወት አትርፋችሁ፣ አንድ ሰው ቀርባችሁ ክርስቶስን በእናንተ ውስጥ አይቶ ህይወቱ ቢለወጥ ከዛ ጌታ ቢወስዳችሁ ለዛ ፈጥሯችሁ ከሆነ you're successful። ለአንድ ሰው ብትበቁ፣ ለውጭ አንብቃ፣ ለቤት ብንበቃ፣ ለሚስቶቻችን ብንበቃ፣ ለልጆቻችን ብንበቃ፣ ገልጠን ክርስቶስን ብናሳይ፣ ካለበት ጨለማ ቢወጣ፣ ካለበት ሐዘን ቢወጣ፣ ካለበት ጭንቅ ቢወጣ፣ ከወደደው ከሞተለት ጌታ ጋር ቢገናኝ፣ እግዚአብሔር ወደ መረጠለት አስቀድሞ ወዳየለት ህይወት ቢመጣ፣ አንድ ሰው ክርስቶስ ይስህም አምላክ ነው like you name it በብዙ መላእክት ከዛ ብርሃን የመጣ he goes one person አንድ ቀራጭ ሄዶ ያገለግል። አንድ የተረሳ ሰው የረሳው ስለሚያስቸግር ወደ ከተማ እንዳይመጣ በብረት ያሰሩት የተረሳ ከተማ ያልፈለገው መፍትሄ ያጣለት የተተወ he just goes there። 38 ዓመት እዛ የተኛ ሰው ስንት ሰው እየመጣ የሚያቅተው አለ። ጥቂት ሰው ስለሚገባ ስንት ሰው አይቶት ነው ብዙ ጊዜ እንደተኛ። You know what ዛሬ የኔ ይቅርብኝ እሱን እናግዘው ብድግ አድርገን ንክተተው ያልተባለ ሰው 38 years ማንም መጥቶ እኮ ሁሉም እኮ በመጣበት ግብት እኮ አይልም። You have to repetitively እዛ ውስጥ ያን ሲናወጥ፣ ውሃው ሲናወጥ ለመግባት፣ መልአኩ መጥቶ ሲያናውጠው ገብቶ ለመፈወስ I'm sure ይመስለኛል። He goes there. He goes there. One person. ሽባ። He goes there. ማያውቀው፣ ማያመልከው፣ ያልሰዋለት፣ ያላደረገለት፣ አባባ ያላለው፣ ጾም ጸሎት ያልያዘ፣ ፊቱን ያልፈለገ፣ he just goes there. This is what we supposed to mimic. አንድ ቦታ መከተል ይላል። መከተል የሚለውን ሳየው ትርጉሙ ላይ imitator ነው የሚለው ታውቃላችሁ? Imitator ይላል። We supposed to imitate. We supposed to imitate Jesus, not anyone else. We supposed to imitate. አዎ፣ እግዚአብሔር ቃል ነገር ጳውሎስ ይህን ምሰሉ ይላል። አዎ፣ ፍሬያቸውን እያያችሁ የሚያስተምሯችሁን ዋኖቻችሁን ምሰሉ ይላል። አዎ፣ ልክ ነው። We should. ግን Jesus is in us. እሱን ለመምሰል የሆነውን ሁሉ በእኛ ውስጥ ጌታ አድርጓል። ግን we need to step back. We need to humble ourselves. ካለው ነገር እንውጣ። አለን የለንም ከምለው ነገር እንውጣ። ሁለቱም dangerous ስለሆነ፣ የለኝም dangerous ነው፣ አለኝም dangerous ስለሆነ ከሱ ወጣ ብሎ የእግዚአብሔር መንፈስ ሆይ show me፣ ይኸው ፎቶ፣ what do you see? እሱ you know what, አይኑ አንቺን ይመስላል ሲል አሜን አብዛልኝ። You know what, አፍንጫው አንቺን አይመስልም ሲል please add me, please ጨምርልኝ፣ please እርዳኝ፣ show me the way, show me the way to become that person. He shows ፎቶውን። መንፈስ ቅዱስ ይሄ ይጎላል ሲል help me, help me፣ ልቤን ስራ፣ አእምሮዬን አድስ፣ mindset ይኑረኝ። ድንገት act ሳረግ እንዳንተ act ላርግ፣ እንደ ፈቃድ እንደ አንተ ልብ act፣ ልብህ ከልቤ ጋር፣ ሀሳብህ ከሀሳቤ ጋር in sync ይሁን። ፈቃድህ ያስደስተኝ፣ የምጠግበው በፈቃድ ይሁን። ያንተን ነገር ሳደርግ ሐሴት ላድርግ። ሌላ ሁሉ ይውደቅብኝ፣ ሌላ ሁሉ ይነስብኝ። እሱ በእኛ ውስጥ ሊኖር መጥቷል። This is huge. የእግዚአብሔር መንፈስ is with us. We need to acknowledge ኢየሱስ ክርስቶስ everything he did ከመጸነሱ ጀምሮ እስከ ሞት መነሳቱ ድረስ በ Holy Spirit ነው። We have to allow him. He will guide us. ኢየሱስ ያለውን ያስታውሰናል። ወደ እውነት ሁሉ ይመራናል። He will do that. አይኖቻችንን እንጨፍን።
ምን መዝሙር አለን? ምን እምነት አለን? ምን ሕይወት አለን? ምን ስብከት አለን? ምን